ሐሰተኛ የብር ኖቶችን ይዞ የተገኘው ተጠርጣሪ በቁጥጥር ስር ውሎ ምርመራ እየተጣራበት እንደሚገኝ ተገለጸ። ዘገባው የሳጅን ደጀኔ ውልፋታ ነው። ዝርዝሩን ዋና ሳጅን ዘላለም አበበ ያቀርበዋል።
ተጠርጣሪው ግለሰብ ሐሰተኛ ባለ 200 የብር ኖቶችን ይዞ ሲንቀሳቀስ የተያዘው ጥር 14 ቀን 2017 ዓ.ም በቦሌ ክፍለ ከተማ ወረዳ 1 ልዩ ቦታው ቦሌ ሚካኤል አካባቢ ከምሽቱ 1 ሰዓት ላይ ነው። የቦሌ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ የሆኑት ረዳት ኢንስፔክተር ምስጋና ወንድሜነህ እንደተናገሩት፣ ተጠርጣሪው ግለሰብ ከ18 ሺህ በላይ ሐሰተኛ ባለ 200 የብር ኖቶችን ይዞ ሲንቀሳቀስ ህብረተሰቡ በሰጠው ጥቆማ በቁጥጥር ስር ውሎ ተጨማሪ ምርመራ እየተጣራበት እንደሚገኝ ተናግረዋል።
ተጠርጣሪ ሆኖ ሐሰተኛ የሆኑ የገንዘቦችን ያዘዋውራል በሚል ለህብረተሰቡ ለፖሊስ ጥቆማ በሰጠው መሰረት የፖሊስ አባሎችም በዚህ ምሽት ያው ግለሰቡ ሲያልፍ አይተው ተጠራጥረው አካላዊ የሆነ ፍተሻ በሚያደርጉበት ወቅት ለብሶት በነበረው ጃኬት ልብስ ውስጥ ብዛቱ 18,200 ብር የኢትዮጵያ ባለ 200 የብር ኖቶችን ይዞ ተገኝቷል በሚል ተጠርጥሮ ያው በቦሌ ክፍለ ከተማ ፖሊስ መምሪያ ላይ ምርመራ እየተጣራበት የሚገኘው።
አንዳንድ ወንጀል ፈጻሚዎች ሐሰተኛ ገንዘቦችን በመጠቀም ግለሰቦችን እያታለሉ መሆናቸውን በመገንዘብ ህብረተሰቡ ማንኛውንም ግብይት ሲፈጽም ጥንቃቄ ማድረግ ይኖርበታል ሲሉ ረዳት ኢንስፔክተር ምስጋናው መልእክታቸውን አስተላልፈዋል።
አጠራጣሪ የሆኑ ገንዘቦችን በትክክል check አድርጎ አገናዝቦ መቀበል መቻል አለበት። ከዛም ባለፈ ደግሞ ሐሰተኛ የገንዘብ ኖቶችን የሚያባዙ ግለሰቦች ካሉ እሱንም ከፍትህ አካላት ጋር ተቀናጅቶ ጥቆማ እየሰጡ የማስያዝ ስራዎችን እንዲሰሩ ማድረግ መቻል አለባቸው።